ሰላም ሰላም፣ ውድና የተከበራችሁ የማያ ቻናል ተከታታዮች ሁላችሁም እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ። ዛሬ ደግሞ በሌላ ቪዲዮ መጥቼላችኋለሁ። የዛሬ ቪዲዮ ላይ አንድ ሶስት ርዕስ አንስተን እናወራለን። አብራችሁን ቆዩ ማለት ነው። በመጀመሪያም እንደምታውቁት ድምፃዊ ዳዊት ነጋ ከዚህ ዓለም በሞት ተለይቶናል ማለት ነው። በመጀመሪያ ነፍሱን በአጸደ ገነት ያኖርለት እና በጣም ለምንወደው ለእኛም ለወዳጆቹ ለዘመዶቹ መጽናናትን ፈጣሪ ይስጣቸው። ሲቀጥል ያው እስኪ ስለ ዳዊት ትንሽ ልበል። ዳዊት ያው በ10 አመቱ ነው ቤተሰቦቹን ያጣው ማለት ነው። ከ10 አመት ጀምሮ አሁን እስካለበት ደረጃ ድረስ እንግዲህ በራሱ ነበረ ሲጥር ሲፍጨረጨር የነበረው ማለት ነው። ዳዊት በህፃንነቱ ስለሆነ ወላጆቹን ያጣው ያው ያልሰራው ስራ የለም ማለት ነው። እሱ ራሱ ባፉ በአንደበቱ ያልተፈተንሁት ፈተና የለም፣ የሰው ልጅ የሚበላው ምግብ ካጣ እንግዲህ ያው እዚህ ድረስ ነበር የተፈተነው፣ ያልሰራሁትም ስራ የለም ብሏል። መቀሌ ላይ ከሲጋራ መሸጥ ብቻ እንዳለ ብዙ ቁሳቁሶችን ስሸጥ ነበረ። ከዛ ደግሞ ያው ቀስ እያልኩኝ ወደ ሙዚቃው ዓለም ተቀላቀልሁ ብሏል። እና በሙዚቃው ዓለም እውነት ለመናገር በትግርኛ ዘፈኖቹ ላይ በጣም ነው ደስ የሚሉኝ፣ እወዳቸዋለሁኝ። በእርግጥ ያው ቋንቋውን አልችለውም፣ ግን እሰማለሁኝ። ታውቃለች ኢትዮጵያ ላይ ብዙ ቋንቋዎች አሉን፣ ግን ሁሉንም ልክ ባስ ላይ እንደምስንሄድ የተለያየ ስከፈትልን እንደምንሰማው እንደምንወዳቸው በዜማ ብቻ የሆነ ደስ የሚል ነገር አለ። ስለዚህ ያው ዘፈኖቹ ደሳስ የሚሉ ናቸው። ግን ሆኖም በድንገተኛ ሕመም ወደ ሐኪም ቤት ውስጥ ገብቶ ሲረዳ ብዙም አልቆየም፣ ያው ህይወቱ አልፏል ማለት ነው። ፈጣሪ ነፍስህን በአጸደ ገነት ያኖርልህ እና ያው ደግሞ ለሌላ ተምሳሌት ይሆናል ብዬ የማስበው ነገር ቢኖር እንግዲህ ከህፃንነቱ ጀምሮ እስካሁን ድረስ ብቻውን ነበረ። ያው ካጠገባቸው ወላጅ እንደዚሁ እናት አባት የሌላቸው ብዙ ልጆች፣ ብዙ ለሰው ተምሳሌት የሚሆኑ ልጆች አሉ። ምክንያቱም ራሳቸውን በራሳቸው ተስፋ መቁረጥ በጣም hard ነው፣ አልወድም ብሏል እና ተስፋ መቁረጥ ሳይሆን ሰርቶ ማሳየት እንደዚህ መለወጥ እንደሚቻል ሰርቶ ማሳየትን ያው በዳዊት ነጋ አይተናል። እንደዚሁም ብዙ ወጣቶችም አሉ ማለት ነው። እና ሲቀጥል እንግዲህ ሌላ ደግሞ ለእኛም ትምህርት ይሆናል ብለን የምናስበው እንግዲህ የዛሬን እንጂ የነገን ህይወት እንኑራት አንኑራት ዋስትና የለንም። ስለዚህ ዛሬ ላይ መልካም አድርገን እንለፍ፣ መልካም ነገሮችን እንስራ እላለሁ ማለት ነው። ወደ ሁለተኛው መረጃ ደግሞ ሳመራላችሁ ማለት ነው። በጣም የምንወደው አርቲስት ንብረት ወይንም ደግሞ እከ፣ በብዛት እከ በሚባለው ስሙ እናውቀዋለን ማለት ነው። እኔም ከንብረት ይልቅ እከ ብትሉኝ ይቀለኛል፣ በአንዴ ነው የማውቀው። እና በቤቶች ድራማ ላይ የሚሰራው ዘበኛ ሆኖ የሚሰራው እከ ለብዙ አመታት፣ በነገራችን ላይ ኢትዮጵያ ላይ ወንድ ላጤዎች ብዙ ነበሩ፣ ግን አንዳንድ እያሉ እያገቡ ነው ማለት ነው። እና እከ ሽማግሌ ልኳል። እና የእሱን ሽማግሌ አላላክ ለየት የሚያደርገው ነገር በጣም ብዙ ነገሮች አሉ እና በሱ ላይ ትንሽ እንጨዋወታለን ማለት ነው። በመጀመሪያ እከ በጣም ታውቃላችሁ ትልቅ ነው፣ እኔ ትንሽ የሚባል አይደለም። ለብዙ ጊዜያት ጥያቄ ራሱ ቃለ መጠይቅ ራሱ ተደርጎለታል ሰይፉ ኢቢኤስ ላይ ቀርቦ ማለት ነው። እና ሰይፍሽም ሽማግሌነት ላይ ተገኝታለች። በነገራችን ላይ ቃለ መጠይቅ ተደርጎለታል። ትዳር እግዚአብሔር ነው፣ እግዚአብሔር ይሰጠኛል ብሎ ነበር ማለት ነው። ያው እግዚአብሔር ሰጥቶታል። በጣም ብዙ ሰው የሆነ እንዴት ነው አነጋጋሪ አድርጎለት ነበረ። መቼ ነው የሚያገባው፣ ጓደኛ አለው ወይ እንዴት ነው እያለ ይጠይቅ ነበር ማለት ነው። ይኸው አሁን ሽማግሌ ልክ ያለው ያንን ጥያቄ ላርፍ ነው ብሏል። አንደኛ። ሁለተኛ ነገር ባለቤቱን እንዴት ተዋወቃት እና ባለቤቱስ የት ነው የምትኖረው ለሚለው ባለቤቱ አሜሪካን ሀገር የምትኖር ናትኝ። የተዋወቃት ደግሞ በድንገት ኢትዮጵያ ላይ ሄዳ በጎ ስራዎች ላይ ስትሰራ ነው ማለት ነው። እሱ አጋጣሚ ሆኖ በመድረክ ላይ ሆኖ በጎ ስራዎችን ሲያሰባስብ በዛ መንገድ ነው የተዋወቅ ነው ብሏል። እና ቆንጆዬ ሚስት አለችው እና ሽማግሌዎቹ ትናንትና ተልከዋል። ትናንትና ተልከዋል። ሽማግሌዎቹ እንግዲህ ከታዋቂ መዘምራን እስከ ታዋቂ አርቲስቶች ድረስ 40 ሽማግሌ ነው የላከው። በሀገራችን ለመጀመሪያ ጊዜ 40 ሽማግሌ፣ እኔ ለሰርግ ነበር 40 50 ሲላክ የማውቀው።
ዛሬ ግን እከ ለሽምግልና 40 ሰው ነው የላከው ማለት ነው። አርቲስቶች በጣም ብዙ አርቲስቶች አሉበት፣ በጣም ብዙ ዘማሪያን አሉበት፣ መምህራን አሉበት፣ ቄሶች አሉበትኝ እና ህፃኖችም አሉበትኝ። እና በጣም ለየት የሚያደርገው እሱን እንግዲህ ለሽምግልና 40 ሰው ከላከ ለሰርጉ ደግሞ ስንት ሰው ሊጠራ ነው? እና ይሄንን ብቻ ሳይ በጣም ነው ደስ ያለኝ። ሲቀጥል ደግሞ ሽምግልናው ላይ ዝማሬም ነበረ። ታውቁታላችሁ፣ መዘምራን ታላቅ የምንለው በጣም የምንወደው ማለት ነው ሲዘምር ነበረ። ቪዲዮን ወደዚህ ማምጣት አልቻልሁኝም፣ በጣም ይቅርታ። ትንሽ ባመጣላችሁ በጣም ደስ የሚል ፕሮግራም ነበር እውነት ለመናገር። እና በሀገራችን ላይ በኦርቶዶክስ እምነት ባለው የሽምግልና እንትን ላይ ማለት ነው ሶስት ሽማግሌዎች እንደሚላኩ ነው የማውቀው እኔ። ሶስት ሽማግሌዎች ይላካሉ። ሶስት ሽማግሌዎችም በምን እንደሚሰየሙ እዚህ ጋር ማብራራት አይጠበቅብኝም። ኦርቶዶክስ የሆናችሁ ሰዎች ታውቃላችሁ፣ ሶስት ሽማግሌዎች በምን በምን እንደሚሰየሙ ማለት ነው። እከ ግን ለየት አድርጎ 40 ሰው የላከው፣ ሰርጋችንም ድል ያለ ነው ብሏል። እንግዲህ ሰርጋቸው ደግሞ ቀጣይ አመት ላይ እንግዲህ ያው ጠር አለ፣ የሰርግ ወቅቶች ሚያዝያ አለና በዛ እንደሚሆን ተናግሯል ማለት ነው። እና አግብቶ ወደ አሜሪካ ነው ጉዞ ወይንስ ደግሞ ወደ ኢትዮጵያ ትመጣለች ለሚለው፣ በነገራችን ላይ ብዙ ሰዎች ብዙ አርቲስቶች ማለት ነው፣ በጣም ይቅርታ እና ኢትዮጵያ ላይ እነሱ ሆነው ወይንም ደግሞ ከአሜሪካ የሆነች ሴት ካገቡ ወደ አሜሪካ ነው ጉዟቸውን የሚያደርጉትኝ። ከዛ ያው ከስራቸው ይርቃሉ፣ ከአድናቂዎቻቸውም ቀስ እያሉ ይርቃሉ ማለት ነው። ኢትዮጵያ ላይ ሲሆኑ ግን በጣም ተወዳጅ የሆኑ በጣም የምንወዳቸው አርቲስቶች አሉ፣ በጣም ብዙ ነገር የሚያዘጋጁ እና ግን ወደ አሜሪካን ሲሄዱ ቀስ በቀስ እነሱም ወይ ወደ ዩቲዩብ ይመጣሉ ወይ ደግሞ የሆነ የአርትነት ስራው አላውቅም ብቻ የሆነ የሚቀዘቅዝበት part አለ። እና እከ ጎበዙ ግን እኔ ሳልሆን ወደ አሜሪካን የሚሄደው ባለቤቴ ወደ ኢትዮጵያ ትገባለች፣ እግዚአብሔር ሰጥቶኛል ብሏል። በቃ እውነት በጣም ደስ የሚለው ነገር አገላለጹ በጣም ነበር ደስ የሚለው። እኔን እግዚአብሔርን በእሷ ምክንያት እንዳመሰግን አደረገኝ፣ እሷም ደግሞ በእኔ ምክንያት እንድታመሰግነኝ ሆነ ብሏል። ሲቀጥል በነገራችን ላይ ከዚህ በፊት ትዝ ይለኛል ከዱባይ ወደድኩ አፈቀርኩ ብላ የደወለች ሴት ነበረች። በአሜሪካ ስለተቀየረ በቃ አንቺ አቅጣጫሽን ቀይሪ እና በጣም ነበር ደስ የሚለው። እና ሰይፍሼ ግን የሆነ የምፈተፍትብህ ነበር እዚህ ሽምግልና ላይ ያየሁት ነገር አለ ነበር፣ ግን ልለፍ ልለፍህ እንጂ የሆነ ያየሁብህ ነገር አለና እንደ ፍትፍታ ልፈተፍትብህ ነበር። ግን ያው አላ የሆነ ነገር ያዝ የሚያደርጋችሁ ነገር አለ። እሱ ያዝ ስላደረገኝ አሳልፍ ያለው ማለት ነው። እከ እንኳን ደስ አለ። ለብዙ እውነት ለመናገር የኢትዮጵያ አርቲስቶች ብዙ አርቲስቶች አሉ። በጣም ቆይተው ቆይተው ለምሳሌ አርቲስት ኮሜዲያን ነው። ኮሜዲያን ደረጀ ብታስቡት በጣም ቆይቶ ቆይቶ ነው ያገባው። እከም እንደዚሁ እንዴ በጣም ቆይቶ ከዚህ በፊት እንዲያውም ኮሮና ተይዞ በጣም በቃ ሞት ልማት እንዴት ነው የሞት አፋፍ ላይ ነው የሚባለው አላውቅም። ብቻ እዛ ደረጃ ደርሶ እንደተመለሰ ከዚህ በኋላ በቃ ወደ እግዚአብሔር እንደሚመለስ ነው። ከዚህ በፊትም ያው እግዚአብሔር ሰው ነው አይደለም እያልኩ አይደለም፣ ግን በራሱ አንደበት ሲናገር በጣም ከባድ ሁኔታ ላይ ነበር በኮሮና ምክንያት፣ ግን እግዚአብሔር እድል ሰጠኝ ብሏል እና እድል ሰጥቶት ደግሞ ይሄንን የሚመስል ዓለም ማየት በጣም ደስ ይላል። ነገ እግዚአብሔር ነው፣ ዛሬም እግዚአብሔር ነው። ይቺ ደቂቃና ሰከንድ እኔ የማወራባት እሷና እሷ ብቻ ናት የኔ እንደሆነች የማውቀው። ሌላው ሁሉም እግዚአብሔር ነው። ነገ ምን እንደሚፈጠር አይታወቅም፣ ተነገ ወዲያ ምን እንደዛ። ስለዚህ የነጋችንን እግዚአብሔር ያውቃል። ግን ቀጣይም ያው የሽምግልናው ሲታይ የሰርጉም ነገር መታሰቡ አይቀርም እና እሱ ሲታሰብ በጣም ደስ ይላል። ከዚህ ቦታ ማለት ሰው ሞተ ሞተ እየተባለ ከዛ ቦታ ላይ ተርፎ ከዛ ደግሞ የሚያምሩ ጥንዶች የምታምር ሴት አግኝቶ ትዳር መመስረት በጣም ደስ ይላል ማለት ነው። በነገራችን ላይ በዚህ ዓለም ላይ ስንኖር of course ብዙ ጊዜ ትዳር ግዴታ አይደለም የሚባልበት አጋጣሚ አለ። እንደኔ እንደኔ ግን ትዳር ቢኖር አሪፍ ነው። የሆነ ደስታ ይፈጥራል። ከአንድ ወደ ሁለት ትመጣለህ፣ ከዛ ሶስት ትሆናለህ። አላ የማይታወቅ ዓለም እያወቅን እንሄዳለን እና ከብቸኝነት ወደ ሁለተኝነት መጥቷል። እንግዲህ ሰርጋቸው በጣም ድል ያለ እንደሚሆን በቤተ ክርስቲያን የሚል ነገር ያው አፉ ነክቷል። ስለዚህ በቤተ ክርስቲያን ላይ ምናምን እንደሚያገባ ተናግሯል ማለት ነው። የመጀመሪያ ሚዜ ደግሞ አሜሪካን ሀገር የሚኖር ሰው እንደመረጠ ተናግሯል። ምክንያቱም በኮሮና ሰዓት ላይ በጣም ሲያለቅስለትኝ በጣም ሲረዳው እንደነበረ፣ መልካም ሰው እንደነበረ ተናግሯል። ዘሩ ቀለጠ ግን ሽምግልናው ላይ የለም። ሽምግልናው ላይ የለም። ለምን እንዴት ለሚለው አሜሪካን ሀገር ነበርና በቅርብ ስለሆነ ወደ ኢትዮጵያ የገባው ሽምግልናው ላይ መገኘት አልቻለም ማለት ነው። ማለት ሽምግልና እንትን አላለም፣ አልሄደም። ግን በሚገርም ሁኔታ ከአርቲስት ሀና ጀምሮ በቃ ብዙ አርቲስቶች ተሳትፈውበታል። እንግዲህ 40 ሰው ድንኳን ተጥሎ ምናምን ዝማሪያቸው በጣም ነበር ደስ የሚለው። እስማ እኔ ለመጀመሪያ ጊዜ ነው እንደዚህ አይነት ሽምግልና ያየሁትኝ። ሰርጉን ግን በጉጉት እየጠበቅኩ ነው። ፈጣሪ እስከዛ በሰላም ያኑረኝ እያልኩኝ የምሬን ነው እና በጉጉት እየጠበቅኩ ነው። ከዚህ በፊትም አንድ ሰርግ ተካሂዷል እና በሱ ላይ ቪዲዮ አልሰራውም። ቪዲዮ ያልሰራሁበት ምክንያት ደግሞ እኔ እዛ ቪዲዮ ላይ ብቃት ስለሌለ ነው። በቃ ብቃት እንዴት ነው ብቃት ስለሌለ ስላችሁ የምንገልጽበት ቃላት አላ የሆነ በቃ ሁሉንም ቃል ተጠቅማችሁ ይሄ አይበቃውም፣ በቃ ይሄ ቃል አይበቃውም የምትሉት አለ። ስለዚህ ዝም በማለት ነው የምገልጹትኝ እና ያንን ሰርግ እኔ ዝም በማለት ነው የገለጹትኝ። ቃላት ስታጡ ዝም ነው የምትሉት። በቃ ዝም ዝም ራሱ አንድ የሚገልጽበት መንገድ አለ እና እንደዚህ ነው እንግዲህ ያው ደስታም ሆነ ምንድን ነው ደስታም ሆነ ሀዘን ጎን ለጎን ናቸው። በዚህ ጋር ነፍስ ይማር ስንል፣ በዚህ ጋር ደግሞ እንኳን ደስ አላችሁ እንላለን። እና እንደዚህ ናት ህይወትኝ። እና የባለፈው ሰርግ እንግዲህ በጣም በደመቀ ሁኔታ መምህራችን ነው ያገባው እና በጣም በደመቀ ሁኔታ፣ በነገራችን ላይ መምህሩ ትምህርት ከጀመረ በጣም በቃ ያሰምጣል ያሰምጣል አይገልጸው ይሆናል አውቆ በደንብ ጥግ ድረስ አውቆ የሚያሳውቅ፣ እንደዛ ሲሆን ደግሞ ለማወቅ የሚጓጉ ሰዎች ብዙሃን ከመሬት ላይ ነው ቁጭ ብለው የሚሰሙት። በነገራችን ላይ ስለ አረብ ሀገር ሴትም አንድ ጊዜ ወጥቶ ተናግሯል። እሱንም ያለው የአረብ ሀገር ሴት መባል የለባቸው፣ በቃ የአረብ ሀገር ሴት ለእነሱ ስሙ አይገባቸውም። በአረብ ሀገር ላይ ብዙ ጊዜ አስተምሯል። ዱባይ፣ ኩዌት እና ኩዌት በሚያስተምርበት ጊዜ ላይ በዛን ሰዓት በደንብ እንኳን ኢንተርኔት እየተጠቀሙ አልነበረም እና 40 ስልክ ነው አለ የምደራድረው። 40 ስልኮች አሉ። 40 ስልኮች ላይ ኦንላይን ማለት ነው መዳቤት የሚሰሩ የሚማሩ 40 ስልኮች ላይ እያንዳንዱ ስልክ ላይ 20 28 ሆነው በጣም ሲማሩ ነበረ። ከዛ ያው አንድ አርብ ናት ረፍታቸው፣ አርብ ይወጣሉ፣ መዝሙር ያጠናሉ፣ መዝሙር ያቀርባሉ። ከዛ ያው ይቀበላሉ፣ የእግዚአብሔርን የተከበረውን ስጋና ደም ይቀበላሉ። ከዛ ቅዳሜ ወደ ስራ ይመለሳሉ እና በጣም ደስ ባለ ሁኔታ ሲገልጸው ነበረ። እንኳን ደስ አለ። በቃ እኔ አሁን የመጣው ስለሱ ማብራሪያ መግለጫ ልሰጥ ሳይሆን በቃ እንኳን ደስ አለህና እንኳን ደስ አለህ ብቻና ብቻ ልል ነው። የተባረከ ዘመናችሁ የተባረከ ይሁን፣ ትዳራችሁ ይባረክ። ምክንያቱም እንደነገርኳችሁ የሆነ ነገር ላይ መናገር ቃል ስታጡለት ዝም ብላችሁ የምታልፉት ነገር አለ። ዝም ማለት ራሱ አንድ ቃላትን የሚገልጽ መንገድ ነው ማለት ነው። ስለዚህ ሁለታችሁም ትዳራችሁ የተባረከ ይሁን፣ እንኳን ደስ አላችሁ ብቻ ለማለት ነው የምወደው ማለት ነው። ማብራሪያ መግለጫ አልሰጥም፣ ምክንያቱም ስለማልችል።